የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ የተወደዳችሁ ቅዱሳን? ሰላም ለእናንተ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። ጌታ ይመስገን። ዛሬ ደግሞ የእግዚአብሔርን እድል አግኝቼ መጥቻለሁ። እግዚአብሔር ይህንን ጊዜ ጨምሮልኛል። ለሁላችንም እንደዚሁ ነው። ጌታ ይመስገን። የኤፌሶንን መልእክት እየተማርን ነው። ባለፈው በጣም ድንቅ ጊዜ ነበረን። ስለ ኤፌሶን መግቢያ እየተነጋገርን ነው። ይሄንን መልእክት ሐዋርያ ጳውሎስ አልጻፈውም የሚሉ በጣም ውዝግቦች እንደነበሩ፣ ያንን ደግሞ ሐዋርያ ጳውሎስ እንደጻፈው የመጽሐፍ ቅዱስ አስተማሪዎች የተወሰኑት እስከ 18ኛው ምዕተ ዓመት ድረስ ሐዋርያ ጳውሎስ እንደጻፈው ቢገመትም ቢታመንም፣ ነገር ግን ከዛ በኋላ እንደዚህ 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 እያሉ የተለያየ ሀሳብ እየሰጡ ሐዋርያ ጳውሎስ እንዳልጻፈው፣ ለምሳሌ ስም አለመጥቀሱ፣ እንደገና ደግሞ ለዚህ ቤተ ክርስቲያን ብሎ አለመጥቀሱ፣ ለግለሰብ ይሁን እንደገና ለቤተ ክርስቲያን ይሁን ስም አለመጥቀሱን እንትን እያነሱ ያንን እሱ አልጻፈውም የሚል ሀሳብ እንደሰጡ ባለፈው አሳይቻችኋለሁ። ነገር ግን የኤፌሶን መልእክት ለአንድ ቤተ ክርስቲያን ወይ ለአንድ ግለሰብ የተጻፈ ሳይሆን ዘዋሪ ደብዳቤ እንደሆነ፣ በአብያተ ክርስቲያናት ሁሉ እየዞረ የሚነበብ ደብዳቤ እንደሆነ ነግሬያችኋለሁ። ደግሞም እንደዛ ነው። መገለጥን የተሞላ መጽሐፍ ነው። እንደገና ችግር ለመፍታት የተጻፈ መጽሐፍ አይደለም። ለምሳሌ ገላትያ ችግር ለመፍታት ነው፣ የሐሰተኛ አስተማሪዎች ተነስተዋል ነው። ሮሜም እንደዚሁ ችግር ለመፍታት ነው። እንደገና ቆሮንቶስን ብትመለከቱ በቤተ ክርስቲያን ውስጥ ችግር አለ። 16 አይነት ችግር አለ። ሐዋርያ ጳውሎስም 16 አይነት ችግሮችን ሲፈታ እንመለከታለን። የኤፌሶን መልእክት ግን ችግር ለመፍታት አይደለም፣ revelation ነው፣ መገለጥ ነው። እና የኤፌሶንን መጽሐፍ የሚያነቡ ሁሉ የጌታ ኢየሱስ ክርስቶስን ሕይወት የሚመለከቱበት፣ እንደገና ደግሞ ትንሹ መጽሐፍ ቅዱስ እንደሆነ፣ 66ቱን መጽሐፍ በትንሽ ቁጥር ውስጥ በስድስት ምዕራፍ ውስጥ አጭቆ እንደያዘ ተመልክተናል። እሱ ብቻ አይደለም፣ እኛም ያለንን ቦታ በአንድ ጊዜ ሰማይ ላይ በአንድ ጊዜ ምድር ላይ መሆናችንን የሚነግረን ነው። ከምዕራፍ 1 እስከ ምዕራፍ 3 ድረስ በሰማይ ናችሁ ይላል። እንደገና ከምዕራፍ 4 እስከ ምዕራፍ 6 ድረስ ደግሞ ምንድን ነው የሚለው? ምድር ላይ ናችሁ ይላል። ስለዚህ ሁለቱን አስታርቀን እንዴት መኖር እንዳለብን፣ የሁለት ሀገር ዜጋዎች እንደሆነን፣ ሁለት ፓስፖርት እንዳለን፣ ጥምር መንግስት ውስጥ እንዳለን የሚናገር ክፍል ነው ብለን ተነጋግረናል። እና አሁን ዛሬ ደግሞ የምንመለከተው የተወሰነ መግቢያውን እንጨርሳለን። ዛሬ መልእክቱና ይዘቱ ምንድን ነው? መልእክቱ የያዘው ዋና ሀሳብ አንኳር ነገሩ ምንድን ነው ስንል፣ ሐዋርያ ጳውሎስ ይህንን መልእክት የጻፈበት ምክንያት እነዚህ በእስያ ያሉ አብያተ ክርስቲያናት ያላቸውን የያዙትን እምነት ጠብቀው እንዲይዙ፣ እንዳይናወጡ፣ ያላቸውን እምነት እንዲጠብቁ፣ የሚነጥቁ ስላሉ፣ የሚያጠፉ ስላሉ፣ ወይ ማሳመን ወይ ማደናገር የሚል ሀሳብ ስላለ ከነዚህ ከሐሰተኛ አስተማሪዎች ራሳቸውን እንዲጠብቁ፣ ያላቸውን ይዘው እንዲጠብቁ የተጻፈ መልእክት ነው። እንግዲህ በተለመደው በሐዋርያው ጳውሎስ በረጅሙ ጸሎት በፍቅርና በእምነት በበረከት ለሚወደድ ሰው ብቻ በሚነገር ምስጢር የተጻፈ ደብዳቤ ነው። ወገኖች ሆይ፣ እንግዲህ በራስና በአካል አንድነት ሕግን በጸጋ፣ እንደገና አሮጌውን ሰው በአዲሱ ሰው በሚሽር መልእክት በደንብ ቁልጭ ብሎ የተጻፈ ነው። አሮጌውን ልብስ አውልቁ፣ አዲሱን ክርስቶስን ልበሱ፣ የነበረውን ባህሪያችሁን ተው፣ አሁን ደግሞ በአዲሱ ማንነት ተመላለሱ እያለ ሕግንና ጸጋን እያነጻጸረ የሚናገርበት ዋና የተዋበ ልዩ መልእክት ነው ወገኖች። ጌታ የተመሰገነ ይሁን። እንግዲህ ይሄ መልእክት በቲኪቆስ እጅ ነው የተላከው። ሐዋርያ ጳውሎስ እስር ቤት ሆኖ በቲኪቆስ እጅ ነው የላከው። ምክንያቱም ሐዋርያ ጳውሎስ የት ነው ያለው? እስር ቤት ነው ያለው። እስር ቤት ሆኖ ሲታሰር ተከታታይ ትምህርቶችን ይጽፋል። ተከታታይ የሚገርሙ ልዩ የሆኑ፣ ወገኖች ሆይ፣ ልዩ የሆኑ፣ እስር ቤት ሰው ተመችቶት ቤቱ እየተንደላቀቀ እንኳን እንደዚህ አይነት መልእክት አይጽፍም። እሱ ግን ታስሮ በተከፈተ ሰማይ በሚገርም ብርሃን መገለጦችን ይጽፋል። እስር ቤት ሆኖ ሲፈታ ደግሞ ኮንፈረንስ ያዘጋጃል። ሲታሰር ደግሞ የሚገርሙ ዘመናት የማይሽሯቸውን መልእክቶችን ይጽፋል። ወገኖች ሆይ፣ የሚገርም ነው። ተደብድቦ አፉ ዓይኑ በልዞ ደሙን እየጠረገ ለፊልጵስዩስ ክርስቲያኖች በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። ወገኖች፣ ደሙን እየጠረገ ዓይኑ ሁሉ በልዞ ከንፈሩ ሁሉ እንትን ብሎ በቃ ደሙን እየጠራረገ የሚገርም መልእክት እስር ቤት፣ እንግዲህ ታውቃላችሁ፣ አምስት መጽሐፎችን ነው እስር ቤት ሆኖ የጻፈው። የኤፌሶን መጽሐፍ፣ የፊልጵስዩስን፣ እንደገና የፊሊሞናን፣ እንደገና ደግሞ ምንድን ነው የቆላሲስን፣ እንደገና ሁለተኛ ጢሞቴዎስን፣ እነዚህ አምስቱን መጽሐፎች እስር ቤት ሆኖ እና አስገራሚ የሆኑ መልእክቶች ናቸው ወገኖች። ደስታ የተሞላባቸው፣ ኃይል የተሞላባቸው፣ ቅባት የተሞላባቸው፣ መገለጥ የተሞላባቸው መጽሐፎች ናቸው ወገኖች። እግዚአብሔር እንደዚህ አይነት ላለመጸለይ፣ ላለማንበብ፣ ላለመጻፍ፣ መጽሐፍ ቅዱስን ላለማጥናት ምክንያት የለንም ወገኖች። እነ ሐዋርያ ጳውሎስ የታሰሩበት እስር ቤት ሀሳባችሁን አይደለም ልብሳችሁን መቀየር የማትችሉበት ቦታ ነው። በቃ በጣም ጠባብ የሆነ ጨለማ ውስጥ ነው የሚታሰሩት። ግን እየጻፈ በመስኮት ያስተላልፍ ነበር። እግዚአብሔር ዓይናችንን ያብራ ወገኖች። አንደኛ የሐዋርያው የጳውሎስን ረጅሙን ጸሎት ይነግረናል በምዕራፍ 1 ላይ። ሁለተኛ የእምነት በረከትን ይነግረናል። ሶስተኛ በራስና በአካል ያለውን አንድነት ይነግረናል። ራስ ይሄ ነው፣ አካል ይሄ ነው፣ አንድ ላይ ያለው ራስ ክርስቶስ ነው ይላል። አካል ቤተክርስቲያን ናት። እንዴት አድርጎ አገጣጥሞ እንደሚነግረን መልእክቱ በደንብ ያስቀምጣል። ሁለተኛ ለወዳጅ፣ ይቅርታ፣ አራተኛ ለወዳጅ በሚነገር ሚስጥር የተቀመጠ መልእክት ነው። አምስተኛ ሕግን በጸጋ አሮጌውን ሰው በአዲሱ ሰው በሚሽር የተቀመጠ አስደናቂ መልእክት ነው። እነዚህ ናቸው እንግዲህ የኤፌሶን ዋና ዋና ነጥቦች ማለት ነው። እንግዲህ ሐዋርያ ጳውሎስ ሚስጥር፣ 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 ሚስጥር እያለ እየደጋገመ የኤፌሶንን መልእክት በምናነብበት ጊዜ ሚስጥር፣ ሚስጥር የሚለውን እየደጋገመ ይነግረናል። ወደፊት ወደ ውስጥ ዘልቀን ስንገባ እነግራችኋለሁ። ሚስጥር ያለበት ምክንያት ቤተ ክርስቲያን በብሉይ ኪዳን የምትታወቅ አልነበረችም። ለነቢያትም የተገለጠች አልነበረችም። በቀደሙት ነቢያት የተገለጠች አልነበረችም፣ የተሰወረች ናት። ለእኔ ግን ተገለጠ ይላል። ምን ይላል? አሕዛብ ከአይሁዳውያን ጋር በወንጌል አምነው የእግዚአብሔርን መንግሥት እንዲወርሱ ለእኔ ሚስጥር የሆነው ተገለጠ ይላል። ይሄ ሚስጥር ነበረ። አሕዛብ በእግዚአብሔር ከአይሁዳውያን ጋር ከእስራኤላውያን ጋር የሚታሰቡ አልነበሩ። ይሄ ሚስጥር ሆኖ ነበር፣ ለእኔ ግን ተገለጠ እያለ ሚስጥር፣ ሚስጥር፣ ሚስጥር እያለ እየደጋገመ ይናገራል። እንግዲህ የኤፌሶን መጽሐፍ እነዚህን መሰረታዊ እውነቶች ይዟል ማለት ነው። መጽሐፉ የግዞት ቤት፣ የእስር ቤት መጽሐፍ ነው። ከእስር ቤት ነው የተላከው። በዛ ዘመን እስር ቤት ወገኖች ሆይ ሰው ሲታሰር በጣም ነውር ነው። በጣም ጸያፍ ነው ወገኖች ሆይ። እንደ ነውር ስለሚቆጠር ብዙ ሰው ሲታሰር ከማህበራዊ ነገር ይገለላል። እንደ ኃጢአት የሚቆጠር ነው። ማንም አይፈልግህም ወገኖች ሆይ። ይሄ ብቻ አይደለም። የታሰረ እስረኛ ሰዎች ቢያውቁትም እንኳን አናውቀውም ነው የሚሉት፣ እንደማያውቁት ነው የሚሆኑት ወገኖች ሆይ። ለዚህ ነው ሐዋርያ ጳውሎስ ይሄንን የኤፌሶንን መጽሐፍ ሲጽፍ ምን አለ? ምዕራፍ 3 ቁጥር 13 ላይ በእኔ መከራ እንዳትታክቱ፣ እንዳትደክሙ፣ እንዳትዝሉ ክብራችሁ ነውና ይላቸዋል። እባካችሁ እንዳታፍሩ፣ እባካችሁ እንዳትዝሉ ክብራችሁ ነው። ምክንያቱም የታሰርኩት በወንጀል አይደለም በወንጌል ነው ይላቸዋል። እና የታሰረበትን ምክንያት በዝርዝር ይነግራቸዋል። ስለ እናንተ ነው የታሰርኩት፣ ወንጌል ሰብኬ ነው የታሰርኩት። እባካችሁ እንዳታፍሩ፣ እኔ ስለ እናንተ ወንጌል በመስበኬ እንደ ወንጀለኛ ተቆጥሬ ታስሬያለሁ ይላል። ምዕራፍ 3 ቁጥር 1 ላይ ስለ እናንተ ስለ አሕዛብ ነው የታሰርኩት፣ ስለ እናንተ ወንጌል በመስበኬ ነው የታሰርኩት ይላቸዋል። እና ሰርቄ አይደለም፣ አጭበርብሬ አይደለም፣ ዘርፌ አይደለም፣ ገድዬ አይደለም የታሰርኩት ስለ እናንተ ነው። ወንጌል ለአሕዛብ በመስበኬ ነው። ለእናንተ ለአሕዛብ ወንጌል እንዴት ትሰብካለህ? የእኛን ሕጉን፣ ስርዓቱን፣ መቅደሱን እንዴት ታረክሳለህ? ለእኛ የተሰጠንን እንዴት ለአሕዛብ ትናገራለህ? ተብዬ ለእናንተ ለአሕዛብ ወንጌልን በመስበኬ ነው የታሰርኩት ይላቸዋል። የሐዋርያው ዱላና እስራቱ ሲበዛ እግዚአብሔር ምን ያህል ቢጠላው ነው፣ ምን ያህል ቢጸየፈው ነው እያሉ የሚያወሩ ሰዎች ነበሩ። እግዚአብሔር ትቶታል፣ ጠልቶታል እያሉ የሚሉት ሰዎች ነበሩ ወገኖች። ከዓመት ዓመት ከወር ወር እስር ቤት ነበረ ዘመኑን የጨረሰው። ደግሞ ከእስር ቤት ሲወጣ ደግሞ ኃይለኛ ኮንፈረንስ ያደርጋል፣ ጦርነት ይሆናል። ሰውየው ምንም የሚያርፍ የሚያዝ ሰው አይደለም እኮ። ሰውየው በጣም እኮ ትንሽዬ ጥንጥዬ ነገር እኮ ነው። ሐዋርያ ጳውሎስ ጥንጥዬ ነገር ነው። በቅርጫት አድርገው በመስኮት የሚያወርዱት ሰው ነው እኮ። የሆነ ደቃቃ ነገር እኮ ነው ወገኖች። ነገር ግን በወንጌል አገርን ይበጠብጥ ነበር፣ ያንቀጠቅጥ ነበር። ተሸክመው ተቀጥቅጦ እንዳይገሉት ብሎ ሮማውያን ተሸክመውት አየር ላይ እንደዚህ ተሸክመውት አየር ላይ ሆኖ ሐሳብ አለኝ ይላል። ወንጌልን ይሰብካል ወገኖች፣ ሐሳብ ይሰጣል ወገኖች። ስለዚህ በኤፌሶን ከሚያብራራው ዋነኛው ነገር ያብራራው ነገር እወቁልኝ፣ የታሰርኩት ስለ እናንተ ነው።
ለምን? በዛ ዘመን መታሰር ውርደት ስለሆነ፣ ብዙ ማህበራዊ መገለል ስለሚደርስበት፣ የደረሰበትም ሰው በጣም አይምሮ ስለሚታመም መታሰር መገለልን ነው። በብዙ አይነት ጭንቀት ውስጥ የሚያስገባ ነው። ስለዚህ እኔ ሰርቄ አይደለም፣ እባካችሁ እንዳታፍሩ ይላቸዋል። የሚደርስበት የስነ ልቦና ጥቃት ስላለ እኔ ምንም አይደለም፣ ለእናንተ ስለሆነ የታሰርኩት አትፈሩ በእኔ እስራት ይላል። ስለ እናንተ ነው የታሰርኩት። በዚህ ምክንያት ክፉ አደረገ ተብሎ ታስሬያለሁ፣ አልሰረኩም። እንደ ክፉ አድራጊ አስረውኛል። እባካችሁ እናንተ እንዳትታክቱ፣ እንዳትደክሙ፣ ይሄን አሁን የታሰርኩበት ነገር ክብራችሁ ነው ይላቸዋል። 3:13 ላይ እኔ የታሰርኩት በወንጌል ስለሆነ እንዳታፍሩ፣ ክብራችሁ ነው፣ ወንጌል ክብር ነው ይላቸዋል። ጳውሎስ ታስሮም፣ ወገኖች ሆይ፣ ታስሮም ወንጌልን ይጽፋል። ጳውሎስ ታሰረ ሲባሉ በቃ እንደው መኖሪያው አደረገው እስር ቤቱን እኮ እያሉ እንደ ውርደት በቃ ተዋርዶ ነው፣ በቃ ውርደት ነው ይሄ እኮ፣ ምን ቢሰራ ነው፣ ምን ቢያደርግ ነው እያሉ በቃ ወሬ በቃ የሚያናውሱ ሰዎች አሉ። በቃ ከዛ እዛ እዛ ምን ቢሰራ ነው፣ ምን እንደው እድሜ ልኩን እስር ቤት የሚሉ ሰዎች አሉ። ነገር ግን ይነግራቸዋል፣ እኔ የታሰርኩት ወንጀል ሰርቼ አይደለም፣ ወንጌል ሰብኬ ነው ይላቸዋል። ሐዋርያ ጳውሎስ በጣም ዘመኑን በእስር ቤት ያሳለፈ ሰው ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 20 ላይ ምን ይላል? ሄሜኔዎስና እስክንድሮስ ጳውሎስ ከመታሰሩ በፊት የእግዚአብሔር ሰው፣ man of God እያሉ ያጅቡት ነበረ። ነገር ግን ልክ በታሰረ ጊዜ አናውቀውም ብለው ከፊቱ ዘወር አሉ። አናውቀውም፣ እኛ ሐዋርያ ጳውሎስን እዚህ የምናውቀው ሰው አይደለም። ልክ ጴጥሮስ ኢየሱስ ሲያዝ አላውቀውም ብሎ ምሎ ተጋዘተ ይላል፣ ይራገም ነበረ ይላል። ልክ እነዚህም አናውቀውም አሉ። የሚያጅቡት የሚያገለግሉት ነበሩ፣ ግን እኛ አናውቀውም አሉ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 15 የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ እጅግ ከፋብኝ፣ እግዚአብሔር እንደ ስራው ይመልስለት ይላል። ምክንያቱም ሁሉ ጥለውት ሄዱ፣ ሁሉ ፊታቸውን አዞሩ ለነሱ ታስሮ። ጳውሎስ እንደዚህ ብሎ አያውቅም። እግዚአብሔር ምሕረት ያድርግላቸው ከማለት ውጭ ሌላ እንደዚህ አይነት ያለፈ ቃል ተናግሮ አያውቅም። ምን ያህል ቢያስከፋው እንደሆነ በጣም ይገርማል። ምን ያህል ልቡን ቢሰብረውን እግዚአብሔር እንደ ስራው ይመልስለት ይላል። እሱ ብቻ አይደለም፣ ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ጀምሮ የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል ብሎ አያውቅም ጳውሎስ። ምሕረት ያድርግላቸው ነበር የሚለው። ምን ያህል ልቡን እንደሰበረው ነው የሚናገረው ይሄንን። አንተ ደግሞ ከእነርሱ ተጠበቅ፣ ጢሞቴዎስን ተጠበቅ፣ የምናገረውን እጅግ ተቃውመዋልና በፊተኛው ሙግቴ አንድስ እንኳን አልደረሱልኝም፣ ሁሉም ተውኝ፣ ሁሉም ተውኝ እንጂ ይህንንም አይቁጠርባቸው። አይገርማችሁም? ይህንንም አይቁጠርባቸው፣ ትተውኛል። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብ ሁሉ ከእኔ እንዲሰሙ ጌታም በአጠገቤ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩ። አንበሳ የሚለው ልክ እንደ አንበሳ የሚዘነጥሉ ሰዎች ነበሩ። ገንጥለው ዘነጣጥለው የሚጥሉ ሰዎች ነበሩ። ከፉብኝ፣ እንደ አንበሳ ሆኑብኝ። ነገር ግን ጌታ በአጠገቤ ቆሞ አበረታኝ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ ስፍራም ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን ይላል። ሁሉም ተውኝ ይላል። አሕዛብ ከእኔ ወንጌልን ሰምተው እንዲሰብኩ፣ እንዲሰሙ፣ እንዲድኑ ጌታ በአጠገቤ ቆሞ አበረታኝ ይላል። ወገኖች ሆይ፣ ባለ ሀብቶች ሀብታቸውን ለማሳየት በእጃቸውና በአንገታቸው ላይ የወርቅ ማርዳ ሰንሰለት አንጠልጥለው ሲመጡ፣ ሐዋርያ ጳውሎስ ደግሞ ሐዋርያ ነኝ ብሎ በእጁና በእግሩ ላይ ያለውን ሰንሰለት እያንቃጨለ ለፍርድ ሸንጎ በተጠራ ጊዜ ሰንሰለቱን እየጎተተ ይመጣል። ያዩት ሁሉ ታዲያ እየተራገሙ አናውቀውም፣ ይሄንን የት እናውቀዋለን? እኛ አናውቀውም ይላሉ። ምክንያቱም እንደ እርግማን ነው፣ እንደ ኃጢአት ነው። ወገኖች፣ ከፍተኛ መገለል ያደርሳል። ስለዚህ ለአንጥረኛው እንደ ስራው ይመልስለታል። የሚገርም፣ እንደ ስራው ይመልስለት። ሁለተኛ በመታሰሬ ለተውኝ ደግሞ እግዚአብሔር ይህንን አይቁጠርባቸው፣ ምሕረት ያድርግላቸው ይላል። ነገር ግን ሶስተኛ ሄኔሲፎሮስ ከነቤተሰቡ ይመስገን ይላል። ከነቤተሰቡ ያመሰግነዋል። ምክንያቱም ፈልጎ ፈልጎ አግኝቶኛልና። ሄኔሲፎሮስና ቤተሰቡ እግዚአብሔር ይባርካቸው፣ እግዚአብሔር መልካም ያድርግላቸው። በእስያ ያሉ ሁሉ ከእኔ ፈቀቅ ቢሉም ይላል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ በእስያ ያሉ ሁሉ ከእኔ ፈቀቅ ብለዋል፣ ሁሉ ትተውኛል፣ አልፈለጉኝም። በተለይ ደግሞ በጣም ያሳድዱኝ የነበረ ፊሊጎስና ሄርሜኔዎስ የተባሉ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ እነዚህ ሁለቱ በጣም አሳደዱኝ። በእስር ቤት ላይ ሆኜ እንደገና የኔን እስር ለማጽናት ክፉ ሆኑብኝ፣ ከፉብኝ ይላል። ከአንጥረኛው ጋር ሆነው በጣም በእኔ ላይ ከፉብኝ ይላል። ነገር ግን ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ግን ሄኔፎሮሶ የተባለ ቤተሰቦቹንም እሱንም ጳውሎስ ይባርካል። ለምንድን ነው ጳውሎስ የባረከበት ምክንያት? ወገኖች በጣም የሚገርም ነው። እንደው ቃሉን ራሱ ላንብብላችሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ጌታ ለሄኔፎሮሶ ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረም። ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ከጌታ ዘንድ ምሕረትን እንዲያገኝ ጌታ ይስጠው። የሚገርም ነው። በኤፌሶን እንዴት እንዳገለገለኝ አንተም በደህና ታውቃለህ። በእስራቴ ያላፈረ ፈልጎ ፈልጎ አገኘኝ። እግዚአብሔር ምሕረት ያድርግለት፣ ለቤተሰቦቹ ለሱም ምሕረት ይስጠው ይላል። ለቤተሰቦቹ ፈልጎ ፈልጎ አገኘኝ፣ አላፈረብኝም። ስለ ወንጌል ብሎ አላፈረብኝም። እግዚአብሔር ይባርከው፣ ለቤተሰቦቹ ምሕረት ይሁንለት። በዚያን ቀን ደግሞ ከጌታ ዘንድ ምሕረትን ያገኝ ይላል። እንግዲህ በዚያን ቀን የሚለው ወገኖች ሆይ ጌታ ለፍርድ በሚመጣበት ቀን ማለት ነው። ጌታ ለፍርድ በሚመጣበት ቀን ከእግዚአብሔር ዘንድ ምሕረትን ያገኝ ማለት ነው። እና የታሰርኩት በወንጌል ምክንያት ነው። ነገር ግን ብዙዎች አፍረውብኛል። ለጥቅሜ ሳይሆን ለጥቅማችሁ ነው የታሰርኩት ነው የሚለው። ኤፌሶን ምዕራፍ 6 ቁጥር 20 ላይ ስለ ወንጌል ነው የታሰርኩት ይላል። ለምን? የሚታሰሩ ሰዎች መገለል ስለሚደርስባቸው። ስለዚህ ሐዋርያ ጳውሎስ እስር ቤት ሆኖ የታሰርኩት ለወንጌል ነው፣ አሁንም ወንጌሉን ቃሉን እንደሚገባ እንድናገር ለእኔ እባካችሁ ጸልዩልኝ ይላል። ኤፌሶን ምዕራፍ 6 ቁጥር 20 ላይ ጳውሎስ በታሰረበት በኢሲያ አካባቢ ምን ሰርቶ ይሆን እየተባባለ ከፍተኛ ወሬ ይናፈሳል፣ ይወራል። ምንድን ሰርቶ ነው? ምን አድርጎ ነው? ምን ወንጀል ሰርቶ ነው እየተባለ ይወራል። አብዛኛው ደግሞ ምንድን ነው የሚለው? ልማዱ ነው፣ እስር ቤት መኖሪያው ነው፣ ምን ሁልጊዜም ቢሆን እንደዛ ነው ይላል። በቃ ኃይለኛ በቃ ሰርቆ ይሆናል፣ አጥፍቶ ይሆናል፣ ወይ የሆነ ነገር አድርጎ በጣም በኃይለኛ ወሬ ይናፈስ ስለነበረ የታሰረበትን ምክንያት መናገር ነበረበት። ወገኖች እነዚህ ምቀኞች፣ ሸረኞች፣ የወንጌል ጠላቶች ሁሉ በሙሉ ስለ ክፉ ነገር ያወራሉ። ፊልጵስዩስ ምዕራፍ 1 ቁጥር 12 ላይ በምታነቡበት ጊዜ ምን ይላል? የኔን እስራት ለማጽናት ኢየሱስ ክርስቶስን አጣመው የሚናገሩ አሉ ይላል። እኔ የታሰርኩበትን እስራት ለማጽናት ወንጌልን አንሻፈው የሚናገሩ ሰዎች አሉ ይላል። ወገኖች ሆይ እዚህም ላይ ምን አድርጎ ይሆን ምን ይታወቃል እያሉ በቃ ሐዋርያ ጳውሎስን የሚያሙ ሰዎች ነበሩ። ስለዚህ የታሰረበትን ምክንያት ይናገራል። ለእኔ አይደለም ለእናንተ ነው። ወንጀል ሰርቼ አይደለም ወንጌል ሰብኬ ነው። በእናንተ ምክንያት ነው የታሰርኩትኝ፣ አትፈሩ በእስራት እያለ ይነግራቸዋል። ወገኖች ሆይ እንግዲህ 35 ዓመት የወንጌል ጉዞ ሄዷል ጳውሎስ። ምክንያቱም 30 ዓመቱ ላይ ነው ጌታን የተቀበለው፣ የሞተው በ65 ዓመቱ ነው። ስለዚህ የወንጌል ጉዞ 35 ዓመት የወንጌል ጉዞ ሄዷል ማለት ነው። 35 ዓመት ወንጌል ሰብኳል ማለት ነው። በዚህ 35 ዓመት ውስጥ ሲወጣ ሲገባ ሲወጣ ሲገባ 20 ዓመት ታስሯል ይላሉ የመጽሐፍ ቅዱስ አስተማሪዎች። እና የታሰርኩት ለእናንተ ነው፣ እስራቴ ክብራችሁ ነው፣ እባካችሁ በእስራቴ አትፈሩ ይላቸዋል። ወንጌል ክብራችን ነው ወገኖች። እኔ ብታሰር ወንጌል አይታሰርም ነው የሚለው። ምክንያቱም ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ከሞት የተነሳውን የዳዊትን ልጅ ኢየሱስ ክርስቶስን በመስበኬ እንደ ክፉ አድራጊ አሰሩኝ፣ ታሰርኩ። ነገር ግን እኔ ብታሰር ወንጌል አይታሰርም ይላል። የሚገርም ሰው ነው። እሱ ታስሮ መሄድ አቁሞ፣ ነገር ግን በወረቀት እየጻፈ ወንጌልን በመስበክ በወረቀት ይሄድ ነበረ። በእግሩ መሄድ አቁሞ በወረቀት ይሄድ ነበረ ወገኖች ሆይ በእግሩ መሄድ ባይችል በብዕር ይሄድ ነበረ፣ በጽሁፉ ይሄድ ነበረ ወገኖች ሆይ የሚገርም ነው።
ሰውየውን አይይዙትም። ሐዋርያ ጳውሎስን መያዝ አይቻልም። እሱን ከሚይዙ፣ እሱን ከሚያስቆሙ አየር ማስቆም ይቀላቸዋል። ኃይለኛ የእግዚአብሔር ሰው ነበር ወገኖች፣ የሚገርም ሰው ነው። እየጻፈ በመስኮት ያቀብል ነበረ። እየጻፈ በቃ በበር ሲይዙት በመስኮት፣ በምንም በቃ ሊይዙት ያልቻሉ ሮምን በሙሉ እስያን በሙሉ ያንቀጠቀጠ የእግዚአብሔር ሰው ነበር። እሱ ሲታሰር ሌሎችን እያስነሳ የሚልክ ሰው ነበር ወገኖች፣ እየጻፈ በመስኮት የሚልክ ነበር። የሐዋርያት ሥራ ምዕራፍ 24 ቁጥር 5 ላይ ምን ይላልኝ? ይሄ ሰው እኮ በዓለም ሁሉ ላይ በሽታ ሆኖብናል ይሉታል። ለእኛ ለዓለም ሁሉ፣ የሐዋርያት ሥራ ምዕራፍ 24 ቁጥር 5ን አንብቡ። ይሄ ሰው የዓለም ሁሉ በሽታ ነው፣ አስወግደው ይሉታል። ወገኖች ሆይ፣ አልፎ ይሄ በእኛ ዘመንም እንኳን መልእክቱ ምን የሚያደርግ ነበረ? ሐዋርያ ጳውሎስን የሚቃወሙ ሰዎች ራስ ምታት የሆናቸው መልእክት ነው። ወገኖች ሆይ፣ ሐዋርያ ጳውሎስ ክርስቶስን ለሚፈልጉ መድኃኒት፣ ክርስቶስን ለማይፈልጉ ለሐሰተኞች ደግሞ ሕመምና ራስ ምታት የሆነ የሚበጠብጥ ነው። አልፎ በእኛም ዘመን እንኳን የሮሜን መጽሐፍ አነበባችሁ ማለት በትልቅዬ መራጃ ብትን አደረጋችሁት ማለት ነው ወገኖች። ብትንትን ነው የሚያደርገው። የሮሜን መጽሐፍ ያነበበ ሰው ወገኖች ሆይ፣ ሮሜን ማንበብ ስትጀምሩ ሃይማኖታዊ ስርዓትን በቤተ ክርስቲያን ምንድን ነው የምታደርጉት? ፍርስርሱን ነው የምታወጡት። ሃይማኖታዊ ስርዓትን ነው የምትመቱት። አደገኛ መራጃ ነው። መራጃ ማለት መዶሻ አይደለም። መዶሻ ድንጋይን ጠረብ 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 አድርጎ ግንብ ለማስቀመጫ ነው። መራጃ ማለት ግን ልክ አንድን ድንጋይ ስትመቱት ምንድን ነው የሚያደርገው? ብትንትን ያደርገዋል። ኮረት ነው የሚሆነው። ትክክለኛ የወንጌልን ስርዓት እንድንኖር የሚያደርገን መልእክት ነው የሮሜን መልእክት ስታነቡት። ኤፌሶንም እንደዚህ ነው። መገለጥን የተሞላ ወገኖች፣ የሚገርም መልእክት ነው። እንግዲህ የኤፌሶን መልእክት በግሪክ ቢጻፍም ነገር ግን አይሁዳዊ ማንነት ያለው መጽሐፍ ነው። የተጻፈው በግሪክ ነው። ነገር ግን መልእክቱ ግን አይሁዳዊ ይዘት ያለው መልእክት ነው። ጌታ የተመሰገነ ይሁን። በወንጌል ነው የታሰርኩት፣ በወንጌል ነው እኔ እጄ ሰንሰለት ውስጥ የገባው። ስለዚህ በወንጌል አትፈሩ ይላቸዋል። ለወንጌል የሚከፈል ዋጋ ወገኖች ሆይ አያስቆጭ። አባቶቻችን ገንዘባቸውን፣ ቤታቸውን፣ ጤናቸውን፣ ኑሯቸውን፣ ትዳራቸውን፣ ልጆቻቸውን፣ life ኣቸውን ሁሉ ከፍለውበታል። Church በመመላለስ ጫማህን አትጨርስ ይላሉ አንዳንድ ሰዎች። ወገኖች፣ አባቶቻችን ስለ ወንጌል ብዙ ነገራቸውን ጨርሰዋል። በእሳት ተጠብሰዋል፣ በአውሬ ተበልተዋል፣ በፈላ ዘይት ተቀቅለዋል፣ በድንጋይ ተወግረዋል፣ መስዋዕት ሆነዋል። ወገኖች ሆይ ተዘቅዝቀው ተሰቅለዋል። እስር ቤት ውስጥ ጨለማ ውስጥ ተጥለዋል። ወገኖች ወንጌል ብዙ ዋጋ ያስከፈለ ነገር ነው። ዝም ብሎ የመጣ ነገር አይደለም። ከአባቶቻችን የተቀበልነው ይህንን ነው። እስር ቤት ጨለማ ውስጥ ዘመናቸውን ጨርሰዋል። ሮም እስር ቤት ውስጥ እንኳን ልብስህን ሐሳብህን እንኳን መቀየር አትችልም። በጣም ጠባብ በሆነ ክፍል ውስጥ ተቀምጠህ በጣም አይምሮ ሁሉ እስኪታመም ድረስ ነው የሚያደርጉ። ነገር ግን ወገኖች ሆይ ጠባብ በሆነ ክፍል ውስጥ ተቀምጠው ዓለምን ድብልቅልቅ የሚያደርግ መልእክት ግን ጽፈዋል። ዮሐንስ ራእይን ብትሉ፣ ሐዋርያ ጳውሎስን ብትሉ፣ ወገኖች ሆይ እነ ጴጥሮስ ብትሉ በብዙ መከራ ውስጥ እያለፉ ወገኖች ሆይ እንደ ቀላል እንደ ቀላል እንደ ቀላል ልናየው አይገባም። ዛሬ እንደ ቀላል ያየነው የዝናብ ትነት አይደለ እንደ evaporate ካደረገ በኋላ ጎርፉ ነው የሚመለሰው። እንደዛ ነው። ወንጌል ብዙ ዋጋ አስከፍሎ ነው ወገኖች ሆይ የእግዚአብሔር ቃል ሲናገር 31 ምዕራፍ ተናግረው የኢዮብ ሶስቱ ጓደኞች እግዚአብሔርን ያላመጡትን ትንሹ ኤሊሁ ግን አምስት ምዕራፍ ተናግሮ እግዚአብሔርን አመጣው። ወገኖች ሆይ ዛሬም ቢሆን አባቶቻችን ያመጡትን ተቀብለን በሕልውና ውስጥ ስንሆን ታሪክ የማይሽረውን መገለጥ ልናመጣ እንችላለን። ሌላው ብዙ ዘመን የፈጀበትን፣ 50 ዓመት የፈጀበትን ወገኖች ሆይ እንደ ስፖንጅ ውሃ መጦ የሚይዝ በእግዚአብሔር ሕልውና የተቀመጠ ሰው ታሪክ መስራት ይችላል። ወደ ሕልውናው ግባ እንጂ በአጭር ጊዜ ውስጥ ታሪክን መለወጥ ትችላለህ። እስር ቤት ሆኖ ነው ለውጥ ያመጡት ወገኖች ሆይ። እኛ በተመቻቸ ነገር ውስጥ ሆነን ነው ለውጥ ማምጣት ያቃተን ወገኖች ሆይ። አንተ ጸልይ እንጂ የብዙዎችን የ30 ዓመት ድካም በ3 ዓመት ውስጥ ታሪክ መቀየር ትችላለህ። እግዚአብሔር አምላክ የተመሰገነ ይሁን። አባቶቻችን እሱን ነው ያደረጉት። ጳውሎስ ወንጌልን ሲናገርም ሆነ ሲጽፍ ጠላቶቹ ሁሉ እንደ ድንጋይ ዝም ይላሉ። ጻፈም፣ መልእክት ተናገረም፣ አገለገለም፣ ጠላቶቹ ሁሉ እንደ ድንጋይ ነበር ዝም የሚሉት። እግዚአብሔርም በአንተ ላይ ከሚያፈሰው የወንጌል ፍሰት የተነሳ ጠላቶች ሁሉ እንደ ድንጋይ አሁንም ዝም ይበሉ ለአንተ፣ ለአንቺ በጌታ በኢየሱስ ስም ጠላቶች እንደ ድንጋይ ዝም ይበሉ በኢየሱስ ስም። የእግዚአብሔርን ቃል በምናጠናበት ጊዜ ወገኖች ሆይ፣ ኪሴ ውስጥ ምን ይገባል፣ እግዚአብሔር ምን ይሰጠኛል፣ እግዚአብሔር ምን ይከፍለኛል ብለን ሳይሆን ማጥናት ያለብን፣ በሀገሬ ላይ፣ በትውልዴ ላይ፣ በምድሬ ላይ የእግዚአብሔርን ቃል ባነብ ለትውልዴ ምን ይመጣል፣ ምን ለውጥ ያመጣል በሚል መንፈስ ነው የእግዚአብሔርን ቃል ማንበብ ያለብን። በምንጸልይበት ጊዜ አገርን እያሰብን፣ ትውልድን እያሰብን፣ generation ን እያሰብን ነው ልናነብም የእግዚአብሔርን ቃል ልናጠና የሚገባው። የእግዚአብሔርን ቃል ማንበብ ያለባችሁ በዚህ መንፈስ ነው። ለእናንተ የሚያመጣውን ፋይዳ ሳይሆን ማሰብ ያለባችሁ ለትውልድ የሚያመጣውን ፋይዳ እያሰባችሁ ነው ማጥናት ያለባችሁ። እናንተ ውስጥ ኃይል ይፈጠራል። ያን ጊዜ ለትውልድ እያሰባችሁ ስትጸልዩ፣ ለትውልድ እያሰባችሁ የእግዚአብሔርን ቃል ስታጠኑ ውስጣችሁ ኃይል ይፈጠራል። ምን ያበላኛል፣ ምን ይሰጠኛል፣ ምን ኪሴ ውስጥ ይከታል በሚል መንፈስ አትመላለሱ ወገኖች ሆይ። በእግዚአብሔር መንግስት ስለ ትውልድ ስታስቡ እናንተ ውስጥ የእግዚአብሔር ኃይል ይፈጠራል። ጌታ የተመሰገነ ይሁን። ቃሉን ስታጠኑ፣ ስትማሩ፣ ስታነቡ የእናንተን የኢኮኖሚ ሁኔታ፣ የገቢ ሁኔታ አይደለም ማሰብ ያለባችሁ። ከአብላኝ ክርስትና መውጣት አለብን ወገኖች ሆይ። ከስጠኝ ክርስትና መውጣት አለብን ወገኖች ሆይ። በመገለጥ የሰውን ስም ብንጠራ ምንም ለውጥ የሚያመጣ የለም። ዘመናችን ሁሉ እንትና እንትና እያለን ዘመናችን ብንጠራ ምንም የሚያመጣው ለውጥ የለም። የኢየሱስ ስም ብቻ ነው ለውጥ የሚያመጣው ወገኖች ሆይ። ስምህ ሲጠራ ቢኖር ምንም አያዘልቅህም። የሚያዘልቅህ የኢየሱስ ስም ብቻ ነው። ጌታ ይመስገን። እስር ቤት ሆኖ በስድስት ምዕራፎች ዓለምን ከገለበጠ አንተ በ3 ዓመት በጌታ ፊት ብትቀመጥ ወንድሜ ሆይ ከአፍህ ዓለምን የሚለውጥ የጸጋ ቃል ይፈሳል። የጸጋ መንፈስ ይፈሳል። ጌታ የተመሰገነ ይሁን። እግዚአብሔር በአንተ ታሪክን መለወጥ ይችላል። ወገኖች፣ የአስቴር መጽሐፍ ከነህምያ መጽሐፍ ቀጥሎ ነው ያለው። ነህምያ ይልና አስቴር ይላል። ነገር ግን ታሪካዊ ክንውኑ ግን የሚቀድመው የአስቴር መጽሐፍ ነው። አስቴር ትቀድማለች። የአስቴር ታሪክ ከተካሄደ ከ30 ዓመት በኋላ ነው የነህምያ ታሪክ የሚቀጥለው። በአስቴር ላይ የነበረው የሞገስ መንፈስ፣ አስቴር ሰርታው የሄደችው የሞገስ መንፈስ ነህምያ ሲመጣ ስራውን እንዲሰራ አደረገው። ጌታ የተመሰገነ። ምክንያቱም አስቴር እያማረጠች መልበስ፣ እያማረጠች ልብስን፣ ሽቶን መቀባት፣ ምግብ እየመረጠች መብላት ሳይሆን፣ ያንን እየሰራች መሞት ሳይሆን የሰራችው ስራ የሞገስ ስራ፣ የትውልድ ስራ ነው የሰራችው። ልብስ እየመረጠች መልበስ፣ ምግብ እየመረጠች፣ ሽቶ እየመረጠች ኑሮዋን በተንደላቀቀ ህይወት አይደለም የመራችው። የሞገስ ስራ ነው የሰራችው። ለሚቀጥለው generation፣ ለሚቀጥለው ትውልድ ነው ስራ የሰራችው ወገኖች። ስለዚህ ከ30 ዓመት በኋላ በእስራኤል ምድር ላይ ስለሚነሳው የጽድቅ ጥያቄ፣ ለ generation ኑ ለሚነሳው ጥያቄ መልስ የሚሰጥ በላይዋ ላይ አስደናቂ የሞገስን መንፈስ ሰርታ ነው ያለፈችው። ጌታ የተመሰገነ ነው። በሚቀጥለው ዘመን በልተን ጠጥተን የምንሞትበት ሳይሆን ለሚቀጥለው generation ጨለማን የሚያበራ፣ እስራትን የሚፈታ ድንቅ መልእክት ከኛ መውጣት አለበት። አስቴር ያደረገችው እሱን ነው። ጌታ የተመሰገነውን። ምርጥ መኪና ብትነዳ ከ30 ዓመት በላይ አትነዳም። ምርጥ ምግብ መርጠህ ብትበላ ብትለብስ ለጥቂት ጊዜ ነው። ነገር ግን መልእክት ከውስጥህ ቢወጣ ቢቀዳ ግን ለትውልድ ሁሉ በህይወትህ ዘመን ታሪክ ሰርተህ ታልፋለህ። ምግቡም መኪናውም መንደላቀቁም ለትንሽ ጊዜ ነው፣ ለትንሽ ጊዜ ነው። የማያልፍ ታሪክ ሰርተን ልንሄድ ይገባል ወገኖች ሆይ። በአስቴር ላይ የነበረው የሞገስ መንፈስ ይሄ ነው። ከ30 ዓመት በኋላ በነህምያ ላይ ሆኖ ቅጥሩን እንዲሰራ የሚያደርግ መንፈስ ነበር ሰርታ የሄደችው። ጌታ የተመሰገነ ይሁን። ለሌላ ትውልድ የሚተርፍ ስራ ሰርታ ነው የሄደችው። ነህምያ መጥቶ እስራኤልን እንዲያድስ ቅጥሩን እንዲሰራ የሚያደርግ መንፈስ ነበር አስቀምጣ የሄደችው። እሷ ላይ የነበረው መንፈስ ለሌላ ትውልድ የሚሸጋገር ነበር። ጌታ የተመሰገነ ይሁን። በአንተ ላይ ያለው ቅባት የምድሪቱን ቅጥር እንዲሰራ መስራት አለብህ። የአገሪቱን የትውልድን ሁሉ መርገምት እንዲሰብር መስራት አለብህ። ወገኖች ሆይ፣ የአገሪቱን ትውልድ በኢየሱስ ክርስቶስ ስም በአንተ መስራት እንዲጀምር ዛሬ በጌታ ሕልውና መቀመጥ አለብህ። የእግዚአብሔርን ቃል መያዝ አለብህ። ይህንን ነው አባቶቻችን ያሳዩት። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ድረስ ወገኖች ሆይ፣ በዛ ዘመን ምን ያደርጉ ነበር? ወንጌልን ይሰሩ ነበር። በአንተ ዘመንም እንደዚህ መሆን አለበት። ወንጌል ታሪክ ብቻ አይደለም፣ እውነት ነው። ጌታ የተመሰገነ ይሁን። የምጸልየው እኔ በእግዚአብሔር ቃል የታጠቀ ትውልድ እንዲነሳ እጸልያለሁ። ወገኖች ሆይ፣ ኤልሳዕ አገልግሎቱን የጀመረው ኤልያስ ከጨረሰበት አገልግሎት ነው። ኤልያስ አገልግሎቱን የጨረሰው ባህር ከፍሎ ነው። ኤልሳዕ አገልግሎቱን የጀመረው ባህር ከፍሎ ነው። ወገኖች ሆይ፣ ዛሬም ቢሆን እኛ አባቶቻችን ከጨረሱበት ነገር ላይ እኛ ጀምረን እንነሳለን። ከዚህ በኋላ የሚነሳው ትውልድ ከዜሮ የሚጀምር ሳይሆን ካለው ክብር ላይ የሚቀጥል ነው። ጌታ ይመስገን። የኤፌሶን መጽሐፍ እያነበብን ስንሄድ ምን እንደሚሆን ታውቃላችሁ? እየከበድን ከአፋችን እንደ ስለታም ሰይፍ እየተወረወረ የሚወጣ፣ የጠላትን ሰይፍ ሰፈር የሚቆርጥ፣ የጠላትን ጭንቅላት የሚቆርጥ፣ እንደሚበላ እሳት እየሆነ ጨለማን እየገፈፈ ሰዎችን ወደ ብርሃን የሚያተምም ለመድኃኒት የሚሆን ፈውስ ከእኛ ውስጥ ይወጣል፣ ይፈጠራል። ኃይል ነው እየተፈጠረ የሚሄደው ወገኖች ሆይ። ንብ ማርን እንደሚከብ ፍጥረት ሁሉ አንተን ይከብሃል። ፍጥረት ሁሉ በሙሉ በአንተ ውስጥ ይሆናል። ኤፌሶንን አንብበህ normal መሆን አትችልም። እግዚአብሔር በሕይወትህ መልካም ነገሮችን ያደርጋል፣ መገለጦችን ያመጣል፣ ፈውሶችን ያመጣል፣ ተአምራቶችን ያመጣል፣ ዓይንህን ያበራል። ለዚህ ነው ጳውሎስ ከነገራቸው በኋላ እግዚአብሔር ዓይናችሁን ያብራ የሚለው። ወገኖች ሆይ፣ እግዚአብሔር አምላክ ዓይናችንን ያብራ በጌታ በኢየሱስ ስም። ተቀመጥና ቃሉን በህልውናው ብላ። በዚህ እውነት ታጠቅ ወንድሜ፣ ታጠቂ እባክሽ፣ እባክሽ ትውልድ ይታይሽ። ምግብ ብቻ፣ ልብስ ብቻ፣ መኪና ብቻ፣ ተድላ ብቻ አይታያችሁ ወገኖች ሆይ። ልክ እንደ አህያ እኔ ከሞትኩ ሰርዶ አይብቀል እንዳለች እንደዛ አይነት መንፈስ ህይወት ይዘን ልናልፍ አይገባም ወገኖች ሆይ። መሄዳችን ለማይቀር ሰርተን ወገኖች ሆይ፣ ወገኖች ሆይ፣ ሆድ በላም አልበላም ያው ነው። ዛሬም ብትሰጡት ነገም ብትሰጡት ያው ነው። በእግዚአብሔር ዘንድ ምስግና ያለው ለትውልድ ስራ ሰርተን ልናልፍ ይገባል ወገኖች ሆይ። ዓለምን የሚያስንቅ፣ ጌታን የሚያስናፍቅ፣ ወደ ሰማይ ሰማያት የሚመጥቅ መልእክት የያዘ መልእክት ነው የኤፌሶን መልእክት ወገኖች ሆይ። አስደናቂ መልእክት እኮ ነው። ጌታ የተመሰገነ ይሁን። እንግዲህ ሐዋርያ ጳውሎስ የመጀመሪያዎቹን ቁጥሮች ምዕራፍ 1 ቁጥር 1 እስከ 4 ድረስ አራት ነገር ይነግራቸዋል። ምንድን ነው የሚላቸው? አንደኛ የበረከቱን አይነት ይነግራቸዋል። ሁለተኛ የበረከቱን ልክ ይነግራቸዋል። ሶስተኛ የበረከቱን ስፍራ ይነግራቸዋል። አራተኛ የበረከቱን ምንጭ ይነግራቸዋል። በእነዚህ ቁጥሮች ላይ የመጀመሪያው ምዕራፍ 1 ቁጥር 1 እስከ 4 ይሄን ነው የሚነግራቸው። ጌታ የተመሰገነ ይሁን። በዚህ ቁጥሮች ውስጥ ሁለት ሐሳብ በተለይ አንሸራሽሮ በደንብ ግልጽ አድርጎ ይነግራቸዋል። አንደኛ የኤፌሶን መጽሐፍ የጻፈበትን ምክንያት፣ ስልጣን ይነግራቸዋል። እነዚህ የኤፌሶን ሰዎች ያላቸውን ቦታ ማወቅ አለባቸው። ወገኖች፣ ቦታችንን ማወቅ አለብን። ምንድን ነው የሚላቸው? አንደኛ ያላችሁበትን ቦታ ማወቅ አለባችሁ ይላቸዋል። የኤፌሶን መጽሐፍ የጻፈበትን ስልጣን፣ ማንነት ከነገራቸው በኋላ እነዚህ የኤፌሶን ሰዎች ያሉበትን position እንዲያውቁ ይፈልጋል። Position ኣቸውን ይነግራቸዋል። እንደገና አንደኛ ስለ ራሱ ያለውን ስልጣን ይናገራል። ስልጣኑን የሚናገርበት ምክንያት ሮሜን ለምሳሌ ሲጽፍ የክርስቶስ ኢየሱስ ሐዋርያና ባሪያ ይላል። ስለ እነሱ ደግሞ ሲናገር ምን ይላል? ደግሞ ስለ እነሱ ሲናገር እናንተ በሰማያዊ ስፍራ ነው ያላችሁት ብሎ position ኣቸውን ይነግራቸዋል። ያላችሁት ሰማይ ላይ ነው፣ እኔ ደግሞ በእግዚአብሔር ስልጣን ነው የጻፍኩትኝ፣ ሐዋርያ ነኝ፣ ከእግዚአብሔር ዘንድ ተልኬ ነው ይላቸዋል። ስለ እነሱ ደግሞ ሲናገር እምነታችሁ በዓለም ሁሉ ተወርቷል ይላቸዋል። ምዕራፍ 1 ቁጥር 15 ላይ። ስለዚህ ሁለት ነገር አጥብቆ ይናገራል። የጻፈበትን ስልጣን ከእግዚአብሔር እንደተላከ፣ ከራሱ ፈልጎ ሳይሆን እግዚአብሔር እንደላከው፣ የእግዚአብሔር መልእክተኛ እንደሆነ። እንደምታውቁት የሐዋርያት ሥራ ምዕራፍ 9 ቁጥር 15ም ላይ ጌታ ልክ በብርሃን ሲገናኘው ያለው ምንድን ነው? በአሕዛብ ላይ በነገስታት በእስራኤል ዘንድ ስሜን የሚሸከም የከበረ ዕቃዬ ነው ብሎታል። ተልኬያለሁ፣ ከእግዚአብሔር ዘንድ ተልኬ ነው። እናንተ ደግሞ ብሎ ሲነግራቸው ስለ እነሱ ደግሞ ያላቸውን position ይነግራቸዋል። ምንድን ነው የሚላቸው? በሰማያዊ ስፍራ ናችሁ፣ በመንፈሳዊ በረከት እግዚአብሔር ባርኳችኋል።
በሱ ህልውና ውስጥ ነው ያላችሁት ይላቸዋል። ጌታ የተመሰገነ ነው። ይሄ እንግዲህ አጻጻፍ የተለመደ የሚባል አጻጻፍ ነው ወገኖች ሆይ፣ መልእክቱ መጻፉ አስፈላጊ ስለነበረ መልእክቱን በስነ ስርዓት ማስቀመጥ አለበት። የተለመደ አጻጻፍ ነው። መልእክቱን መጻፍ ሲጀምር በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላቸዋል። በእግዚአብሔር ፈቃድ የተጻፈው በእግዚአብሔር ፈቃድ ነው። እኔ ደግሞ ሐዋርያ የሆንኩትም በእግዚአብሔር ፈቃድ ነው። በሰው ሐሳብና በራሱ ፍላጎት ሳይሆን በእግዚአብሔር ፍላጎት የተነሳ የእግዚአብሔር ባሪያ መሆኑን፣ ታማኝ አገልጋይ እንደሆነ ማሳወቅ ፈለገ። ወገኖች ሆይ፣ ሐዋርያው የሚጽፈው ሐሳብ የኔ ሐሳብ አይደለም፣ የእግዚአብሔር ሐሳብ ነው። ሐዋርያ የሆንኩት በእኔ ሐሳብ አይደለም። ለምን? ሰው ሐዋርያ ብሎ የጠራቸው ስላሉ፣ እራሳቸው ሐዋርያ ብለው የጠሩ ስላሉ፣ ክፉ የሚያስነሳቸው ሐዋርያዎች ስላሉ፣ ስለዚህ ሐዋርያነቱ መለየት አለበት፣ መለየት አለበት። በእግዚአብሔር ፈቃድ ሐዋርያ የሆነ ይላል። ገላትያ ምዕራፍ 1ም ላይ በእግዚአብሔር ፈቃድ ሐዋርያ የሆነ ይላል። ሮሜ ምዕራፍ 1ም ላይ በእግዚአብሔር ፈቃድ ሐዋርያ የሆነ፣ በእኔ ፈቃድ አይደለም ነው እያላቸው ያለው። ወገኖች ሆይ፣ ሉቃስንና ማርቆስን አንብበው ሳይጨርሱ፣ የተጠመቁበት ውሃ ሳይደርቅ ሐዋርያ የሆኑ በጣም ብዙ ናቸው። ወገኖች፣ በጣም ብዙ ናቸው። የጳውሎስ ሐዋርያነት በራስ ተነሳሽነት ሳይሆን ከመንፈስ ቅዱስ ፍላጎት፣ ከመንፈስ ቅዱስ ቀስቃሽነት የመጣ ነው። ጌታ የተመሰገነ፣ ከእኔ አይደለም። አንዱ ምን ብሏል? ገና የሐዋርያት ሥራን አንብቤ ሳልጨርስ ሐዋርያ አደረጉኝ አለ። ገና የሐዋርያት ሥራን እንኳ አላነበብኩም ይላል። ወገኖች፣ ሐዋርያው ሲናገር በእግዚአብሔር ፈቃድ ሐዋርያ የሆነ ይላል። እኔ ሐዋርያነትን ፈልጌው ሳይሆን እኔ እንደውም ሰዎችን ለማሳደድ፣ ለመግደል ከአለቆች ደብዳቤ ተቀብዬ ብዙ ቅዱሳንን አሳድድ ነበረ። እኔ ፈልጌው አይደለም ሐዋርያነትን፣ እኔ አልፈለግኩትም። ድንገት በደማስቆ የእግዚአብሔር ብርሃን መጥቶ በመንገድ ላይ ተገናኝቶኝ በብርሃን መጥቶኝ ለአሕዛብ ሐዋርያ አድርጌሃለሁ፣ ሾሜሃለሁ ስላለኝ እንጂ የእኔ ፍላጎት አይደለም ይላል። ምክንያቱም አንዳንድ ሰዎች ጳውሎስ ሐዋርያ አይደለም ብለው ይከራከሩ ነበር፣ ይጨቃጨቁ ነበር። የሐዋርያ ጳውሎስን ሐዋርያነት አይቀበሉም ነበር። ወገኖች ሆይ፣ ለምን? አንድ ሰው ሐዋርያ ለመሆን ኢየሱስ ክርስቶስን በአካል ያየ መሆን አለበት። ከኢየሱስ ክርስቶስ ጋር አብሮ የተማረ የኖረ መሆን አለበት ይላሉ አንዳንድ ሰዎች፣ የስህተት አስተማሪዎች። እንደገና ደግሞ በጳውሎስ ጥቅማቸው የተነካ ሰዎች የሐዋርያ ጳውሎስን ሐዋርያነት አይቀበሉም ነበር። እንግዲህ ሐዋርያ ነኝ እያለ የሚከራከረው ሐዋርያ ብላችሁ ለምን አትጠሩኝም፣ በቃ እኔ ሐዋርያ ነኝ ብሎ ስሙ ላይ ድርቅ ለማለት ሳይሆን ሐዋርያነቱን ካልተቀበሉ መልእክቱ ውድቅ ይሆናል። 14 መልእክቶችን የጻፈው፣ ያ መልእክቱ ሁሉ ምን ይሆናል? ውድቅ ይሆናል ማለት ነው። ለስሙ አይደለም እየተከራከረ ያለው ሐዋርያ ጳውሎስ፣ ለመልእክቱ ነው። ሐዋርያ ነው ብለው ከተቀበሉ መልእክቱን ሁሉ አብረው ይቀበላሉ። ሐዋርያ አይደለም ካሉ በሙሉ የአዲስ ኪዳን 50 ፐርሰንቱን የጻፈው እሱ ነው። ምን ይሆናል ማለት ነው? መልእክቶቹ ይወድቃሉ ማለት ነው። ስለዚህ ጳውሎስ አገልግሎቱን የሚጀምረው በመደጋገም ያለውን ስልጣን በመጥቀስ ነው። ሐዋርያ ነኝ ይላል። በእግዚአብሔር ፈቃድ ተጠርቼ ነው። እናንተስ? እናንተማ ያላችሁት በሰማያዊ ስፍራ ነው ይላል። ስለዚህ የእነሱንም ስፍራ ያሳያል፣ የራሱንም ቦታ ያሳያል፣ የራሱንም ስልጣን ያሳያል፣ የእነሱንም ያላቸውን position ያሳያል። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። የኤፌሶን መልእክት አስደናቂ መልእክት ነው። ጌታ ይመስገን። እስከ አሁን ድረስ መግቢያውን ነው እየተነጋገርን ያለነው። ምክንያቱም መግቢያውን ብቻ ከተነጋገርን ሌላው መጽሐፍ ሁሉ ስናነበው ይገባናል ማለት ነው። ጌታ ይመስገን። ሐዋርያ ጳውሎስ ኤፌሶን ምዕራፍ 1 ቁጥር 15 ላይ ያለው ምንድን ነው? ብዙ ነገር ነገራቸው፣ ነገራቸው፣ ነገራቸውና ረጅሙን ጸሎት ኤፌሶን ምዕራፍ 1 ቁጥር 3 እስከ 14 ድረስ አንድ አረፍተ ነገር ነው። አንድ አረፍተ ነገር ነው። ውስጡ አራት አረፍተ ነገር ያለው ይመስላል። በግሪኩ ግን አንድ አረፍተ ነገር ነው። ረጅም አረፍተ ነገሮች። እግዚአብሔር እንደባረከን በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን ኢየሱስ ክርስቶስ አምላክ ይባረክ። በምን ባረከን? በመምረጥ፣ ልጆቹ በማድረግ፣ በመወሰን፣ መንፈሱን በመስጠት፣ በማቆም፣ በጸጋ ብሎ ከዘረዘረ በኋላ በቃ ሊገልጠው እንዳልቻለ ባወቀ ጊዜ ምን አለ? ዓይናችሁ ይብራ ብሎ አረፈው። ወገኖች ሆይ፣ ዛሬ ምን የምጸልየው ለእናንተ ዓይናችሁ እንዲበራ ነው። በጌታ በኢየሱስ ስም ዓይኖቻችሁ እንዲበሩ ጸልያለሁ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ያመለጣችሁ ካላችሁ ዮሴፍ ኑሩ ብላችሁ በአማርኛ ወይ በእንግሊዝኛ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ብትገቡ በጣም ብዙ ትምህርቶችን አሉ። በጣም ብዙ ትምህርቶች ዮሐንስ ራእይን፣ ይሁዳን፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ ሌሎች ብዙ ብዙ አስደናቂ የሆኑ መልእክቶች አሉ። ገብታችሁ ተማሩ። ዘመናችሁ የተባረከ ይሁን። እንቀጥላለን። ዘመናችሁ ይባረክ። ሻሎም።